አረ ጉድ በል ጎንደር፣ አረ ሀገሬ ሰው ወገኔ፣ አረ በላቸው፣ አረ በላቸው፣ አረ በላቸው። ህልም ነው ግን አሁን እያየው ነው እኔ ይሄንን ሰሞን ማለት ነው። እኔ እያለምኩ ነው ወይንስ ቱቦ ነው የተገለባበጠብኝ ብዬ ግራ እየገባኝ አንዴ ሁለቴ ሶስቴ እያየሁ ነበረ guys። ፍቅርና አብርሽ ወደ ድሯቸው ተመለሰ። ፉፉና ሩት ወየው ሩታ ራሷን ልታጠፋ ሞክራ አረገች። ወይኔ ወይኔ አሳዘነችኝ። ከምር ድራማም ይሁን ትወናም ይሁን serious የሆነ ነገር የሚሆን የእውነታም ሰው በጣም ነው የሚያሳዝነው። ማለት ሰው ልጅ ነውና ሰው ልጅ እንደዚህ መጫወት አልነበረባችሁም። አንቺ ፉአ ላይ እሱም ደግሞ ፉፉ ላይ፣ አንቺ ፉፉ ላይ እሷም ደግሞ ሩታ ላይ መጫወት አልነበረባችሁም። ምንም ያህል ብርም ቢሆን ይሄ ህይወት ነው፣ ፍቅር ነው። ፍቅር ደግሞ ጸጋ ነው። ስለዚህ እንደዚህ game መጫወት አልነበረባችሁም። ያው ሩታን አይተናል፣ ፉፉ ደግሞ ምን ላይ እንደደረሰ አናውቅም። 2 ቀን ነው ምናምን ነው ከፖስተና ፍቅርን ግን እንደዚህ አንጠብቃትም ነበረ guys። ከምር ግን ምንም ቢሆን ምንም የዛሬ የሰጠችው ስጦታ ምናምን የድሮ ትዝታ ምናምን ምንድነው የሚባለው? ይሄማ የተጣሉት ውሸት ነበረ። ከአብርሽ ጋር የነበረም አብርሽ ከሩታ ጋር የነበረውም ውሸት ነበረ ማለት ነው። Guys ሲጀመር የሆነ የትናንትና ቪዲዮ ላይ ራሱ ግንባሯን ሊስማት ምናምን ምናምን እየተሽኮረመሙ እየተሳሳቁ ምናምን እሱ ባለትዳር ሆኖ ቀለበት አስሮ ፍቅር እንዴት ነው እሱ ጋር እንደዚህ ሊሆን የቻለችው? ምንም የድሮ ቢሆን እኮ ከዚህ በፊት ሲያስታርቁ ራሱ የሆነ suspense ነበረች፣ ፍቅር አልፈለገችም ነበረ። በግድ ነበር ያስታረቁት ማለት ይቻላል። ያው በስተመጨረሻ ተስማምተዋል። ነገር ግን ከዚህ በፊትም መሻገር ሄደው እዛ ሸገር የሄዱ ጊዜ ያው ቤታቸው ሄደው አይተው ፉፉ ጋር መዝናኛ ቦታ ሄደው ነበረ። ነገር ግን በዚህ ልክ እሷ የእሱ ፍቅር ስላልወጣላት ነው ያ ስጦታ እስካሁን ራሱ 2 አመት ሊቀመጥ የቻለው። እኔ ግን በጣም ገርሞኛል። ከምር እኔ ያንን እቃ ሳይ በጣም ነበር የገረመኝ። እኔ አስባችሁታል? ከ3 አመት በፊት ወይም ከ4 አመት በፊት ነው ወደፊት የመለሰኝ ሲል ነበረና እንግዲህ ትናንትና እንደዛ ሲሽኮረመሙ ነበረ። ይሄን ይውጣልሽ ምናምን እያለ እሷ በቃ በሳቅ በሳቅ ነበር እየገለጸችው ነበር። እና እኔ አካሆናቸው ምናምን በቃ የሆነ ነገር እንዳላቸው ነው ፉፉም እንዳለ እና በዚህ ልክ ያወራሉ ብዬ በዚህ ልክ ያደርጋሉ ብዬ አላሰብኩም። ትልቅ ምስጢር አለ እነሱ የሚያወሩ ምናምን ምናምን ብሎ እንግዲህ እሱ በቪዲዮ አሳያችኋለሁ ያለ እነሱ ራሱ በቪዲዮ ወጥተዋል። እንግዲህ ሁለተኛ ዛሬ ራሱ ቪዲዮ ሰርቷል። ፉ ግን ምን እንደገባ አናውቅም። የምታውቁት ሰዎች አለ በሉን። ያው ሩታን አይተናታል። ራሷን ልታጠፋ ሙከራ አድርጋ ነበር አሉ። ትዳሬ ነው ቀልድ አይደለም እኮ ብዙ ነገር ከፍዬበታለሁ ብላለች። እና ከምር ብዙ ነገር ከፍላበታለች። ምንም ብትወስድ ሴት ልጅ ነች እና ታሳዝናለች። ምክንያቱም ለፍቅር ብላ ብዙ ነገር ሆናለች። ቤተሰቦቿን አሰድባለች፣ እናቷን ምን ቀረ? ምን የቀረ ነገር አለ? እህቷን ወላ ክዳት እና በጣም ነው ያሳዝነችኝ ከምር። ምክንያቱም ሴት ነንና እንደዚህ ማድረግ የለብንም። ምክንያቱም የሆነ ሰው እኮ ነገ ላይ ምን እንደምንሆን አናውቅም አይደል እንዴ? አስባችሁታል? ራሷን ለማውጣት ሙከራ ስታደርግ በጣም ከባድ ነው በእውነት። ጥጌ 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 ሲሉ ነበር። ከጥጌ ላይ ሲወርዱ ደግሞ ፍቅር መጥታ እንደዚህ ማድረግ አልነበረባትም። ምክንያቱም ፍቅርን እኛ እንደዚህ አይደለም የምንጠብቃት። ከፉፉ ጋር አባ የኔ ፍቅር የኔ ምር ሲባባሉ አብርሽም እንደዛው ትጣፍጣለች የኔ ጣፋጭ የኔ የጤኔ የኔ ሲል የነበረ ሰውዬ ዛሬ በ2 ቀን በ3 ቀን እንደዚህ አይነት ቪዲዮ እየተግማሙ ቪዲዮ መስራት ተገቢ አይደለም። ምክንያቱም አንዱ እዛ እያለቀሰ አንዱን እያስከፉ አንዱ ደግሞ እየሳቀ መምጣቱ ምንም ስራ ቢሆንም ምንም ሽቀላ ቢሆንም ምንም ብርም ብታገኙበት ብር ጠፊ ነው። ብር ያልቃል፣ ይጠፋል። የሰው ልጅ ግን ልቡ ተሰብሮ በብር አይደለም የሚጠገነው። ምንም prank የሚሆን ድራማም ስሩ እናንተ ተስማምታችሁ የሆነ ነገር አድርጎ ነገር ግን ብዙ audience አሉ እነሱ የሚከተሉ የሚያያቸው። እንደዚህ አዝኖ ልባቸው መስበር የለበትም። ለነገሩ ለኦዲየንስም ሆነ ለተከታዮቹም respect የላቸውም። እናንተስ ጀመር እንደተረዳነው ወይስ እንዳየነው። እንደዛውም የአብርሽ በጎችም እንግዲህ ሰሞኑን ሲንጫጩ ነበረ ሲንጫጩ ነበረ ውሸት ነው። ዳኒም ነበረ parking ታይተዋል። እሱም በሱ መኪና እሷም በሷ መኪና ብሎ ሲያጣሩ ነበረ እንግዲህ ዩቲዩብ አርበኞች። እንደዛም ሆኖም እሱም ፓርክ ሄደም እሷም ፓርክ ሄደችም ምንም የሚለውጥ የሚቀይር ነገር የለም። በሰው ህይወት ላይ ግን ባትፈርዱ ጥሩ ነው። እንደዛም ደግሞ ዝሆኔ ደግሞ እንደዛ ስትንገበገቢ እንደዛ ስትሆኚ የነበርሽው ባለፈው እኮ ራሳችሁ ናችሁ ልጅቷ እንደዛ ስትሰድቧት ከሞቀ ቤት አውጥተዋት ከትዳራ አውጥተዋት እሱ እንግዲህ ትቶ ሄዷል። ባልና ሚስት እሱ ከሄደ እሷ መቀመጥ ችግር የለውም ቤቷ አይበላት ቤቷ አይፈርስባት። ብትቀመጥ ብትጠብቅ እንደሆነ ምን ተፈጠረ? እርስ በራሳቸው አውርቶ ቢፈቱ። ገና ነይና ውጪ ነይና እዚህ ተቀመጪ ምናምን ብላችሁ ራሳችሁ ናችሁ። ትዳሯን እንድትፈታ የሚያደርጋችሁት ከእሱ ጋር እንድትለያይ ስንት ነገር ያደረገች ስንት ነገር የከፈለችበት እንድትፋታ ወይም እዚህ ደረጃ እንድትደርስ ያደረጋችሁት ዝሆኔና ዳኒ ናችሁ። በእርግጠኝነት የማይሆን የማይሆን ነገር ብላችሁ አይምሯችሁ አይምሯን ሞላችሁ። ስለዚህ እሷም በቃ የማይሆን የማይሆን አየች። በነፂ መርግ በነፂ እንግዲህ ነፂ ሰርግ የምር ነገርን አስቀየረ መሰለኝ ህዝቤን እና እንግዲህ ፍቅርና አብርሽም ያኔ ነበረ እንግዲህ ሲታዩ ሲጠቃቀሱ እንዴት ነው የድሮ ፍቅረኛ ፊት ለፊት አድርጎ የሚበላው ምናምን ሲሉ በቃ እነሱም አጀንዳ አገኙ። እኛም ለምን በዚህ አጀንዳ አንጠቀምም? ስማችን አንዴ የሆነ ነገር የሆነ ቅመም ስለወጣ እና ስማችን አንዴ እንግዲህ ሚዲያ ላይ እየተጥለቀለቀ ነው በሆነ ቪዲዮ ብለው እንግዲህ አጀንዳ ፈጠሩ ማለት ነው። ወይም ደግሞ ፍቅር ከዚህ በፊት የሆነ ትልቅ ነገር ያዘጋጀሁለት ነገር አለ ለፉፉ ብላ ተናግራ ነበር የሆነ ቀን የሆነ ጊዜ ማለት ነው። እና እሱን prank እያደረገችው ይሁን እሱን prank የምታደርግ ከሆነ ደግሞ ታዲያ ምንድነው እሱ ላይ እየተለጣጠፈች ምናምን የድሮ ስጦታ እያመጣች ምናምን ይሄ ስጦታ ሁለት ሰው እሷ ሁነት ከልቡ አውጥታው ቢሆን ከልቡ አውጥታ የማትፈልገው ቢሆን እንዴት ነው ይሄ ስጦታ ሊቀመጥ የቻለው? አንድ ሁለተኛ ደግሞ ፉአድን አፈቅረዋለሁ እወድሃለሁ እኔ አባቴ እኔ ምን እኔ ካላንተ አንተ ካኔ ስትል ነበረው። በዚህ ልክ ምንድነው? ድሮም በቃ አወራራቸውም ምናቸውም በቃ ወደፊት እንደሚሄዱ በቃ የሆነ ፍቅር ሊጀምር እንደሞከሩ ምናምን ነው። እና የእውነት ጥሩ አይደለም የሰራችሁት። ብዙዎቹ እንደ ከባድ ነው ብቻ ፈጣሪ ልቦና ይስጣችሁ ነው የምለው። እና እንደዛ እንግዲህ ሩታ አለቀሰች። ዝሆኔ ደግሞ ተንገብግባ እንግዲህ እንደዛ ደግሞ እንደዛው እሷ ተኝታ ራሱ ሲጯጯሁ ሲጯጯሁ እንደዛም ደግሞ እሷ ላይ ቢረጋጉ እኮ አንዳንዴ ይገርመኛል አንዳንድ ሰው ባህሪውና በጣም ከባድ ነው እውነት። ብቻ አንቺ ራሱ እንዴ እንዴት ነው? አንድ አብርሽ ሄደ ብለሽ ራስሽን የምታጠፊው? ምክንያቱም አብርሽ የሚወዱ ሴቶች እኮ ስንት አሉ ስንቶቹ ነው የሚወዱት እሱን? እሱ የሴቶች ነጋዴ ነው በቃ። አንቺም ያው አብርሽ ብታጪ ከአብርሽ የበለጠ ነው የምታገኚው። ምክንያቱም አብርሽ አንድም መታለች ደግሞ አብርሽ የምታፈቅረው አብርሽን አገናኙን አብርሽ እዚህ እንደሆነ አውቃለሁ አብርሽ ብቻውን መሆኑን አውቃለሁ ብቻውን ነው ምናምን እያለች ስታስጠላች ደግሞ እዚህ ጋር ሚስት እያለ ሁለተኛ ፍቅረኛ ድሮ በራሱ ተመልሳ አብርሽን አፈቅረዋለሁ ምናምን ያዙኝ ልቀቁኝ ምናምን faint ነቅላ ምናምን እሷ ራሱ ሆስፒታል ገብታ ነበረ። ኧረ ወገኔ ኧረ ወገኔ ምነው ተግማማችሁ እሳ? ኧረ ጉድ!
የእውነት ሰው ልጅ ከባድ ነው። ከምሬ ነው የምላችሁ እና ፈጣሪ እንግዲህ ወደ ራሳችሁ ይመልሳችሁ ነው የምለው እኔ። እና ውድ ቤተሰቦቼ ቪዲዮ like፣ subscribe እያደረጋችሁ እስኪ አበረታቱኝ guys። እኔም እስኪ ከፍ ብሎ ደግ እስኪ ችግር የለውም፣ ምን አለበት subscribe ብታደርጉ? ነገሩ እናንተ subscribe like የምታደርጉ እኮ ስድብ የሆነ ውሸት የሆነ ወከባ የሆነ አለ አይደል ነው like share የምታደርጉት። እኛ ማን አስታውሶን? እና ውዶቼ ፍቅሮቼ ማሮቼ ሁሉ ነገሮቼ ማለት ነው። አመሰግናለሁ።